والنعمة لك والملك لا شريك لك لبيك.
ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን፣ የሰሞነ ሀጅ ዝግጅታችን ጀምሯል። የሰሞነ ሀጅ ዝግጅታችን ሰሞንኛ ሀጅ የሆኑ ወሬዎች ለእናንተ የምናደርስበት ዝግጅታችን ሲሆን እናንተን እያስተናገድን ከእናንተ ጋር ከርመን የነበረው እኔ ሰይድ መህዲና መሐመድ ኢድሪስ ነበርን። ዛሬ ዋዜማው ላይ ተሰይመናል። የሰሞነ ሀጅ ዝግጅታችን በሀጅ ስነ ስርዓት ላይ ሲከናወኑ የነበሩ ዓለም አቀፍ ወሬዎች፣ አዳዲስ መረጃዎችን ለተመልካቾቻችን በዚሁ በሚንበር የቴሌቪዥን ጣቢያ በሰሞነ ሀጅ ፕሮግራም በኩል ስናደርሳቸው ነበር። ብዙ አስተያየቶች፣ ብዙ comment ኦች ከተመልካቾች አግኝተናል። እናመሰግናለን ተመልካቾችም ከኛ ጋር ስለነበሩ። እዚህ ዋዜማው ላይ እኛ ቆመን ልክ ቀድሞ እናደርግ እንደነበረው በሀሳብ መንገድ ወደ ሀጅ እየተመላለስን ዛሬም ስለ ኢድ ዋዜማ፣ ስለ ትዝታችን፣ ስለ አረፋ ቀን እናወራለን። እዛ ያሉ ሁጃጆች ደግሞ በጣም በደማቁ በተጋጋመ ሁኔታ በጋለ ስሜት የአላህን ቤት እየጠወፉ የአላህን ቤት ሀጅ እያደረጉ ይገኛሉ። ብዙ ታሪካዊ ቦታዎችን እያዩ እያስተዋሉ ይገኛሉ። ለመጀመሪያ ጊዜ የሄዱ ሁጃጆች እንደ አዲስ ታሪክ ቀስመው፣ ታሪክ አስተውለው፣ የዓለም ሕዝብ ያለበትን ተጨባጭ ተመልክተው የሚመጡበት ሰዓት ላይ ነው ያሉት። ደጋግሞ የሄዱ ሰዎች ደግሞ ለዓለም ሁሉ ዱዓ ሊያደርጉ ነው እዛ ቦታ ላይ የተሰየሙት። ዓለም አሁን ባለችበት ውጥንቅጥ ውስጥ በጣም ዱዓ ያስፈልጋታል። እዛ ያሉ ታዳሚዎች ደግሞ ለአላህ ቤት ቅርብ ያሉ ምእመናን የበዙበት ስፍራ እንደመሆኑ በተለይ ስለ ፍልስጤም፣ ስለ ገዛ እኛም ከዚህ ቀደም ዝግጅታችን ላይ ስናነሳው ነበር። ጸሎት የሚያደርጉበት ሰዓት ላይ እንገኛለን። አላህ ሀጃቸውን እንዲቀበላቸው እኛም ምልልሳችንን አላህ እንዲቀበለን እየተማጸንን ዱዓ እያደረግን ሰሞነ ሀጅ ዝግጅታችን የዛሬው የመሰናበቻ ፕሮግራማችን መጀመሪያችን እናበስራለን።
እንኳን ለ1445ኛው የሂጅራ ዓመት የኢደል አድሃ በዓል በሰላም አደረሳችሁ ተመልካቾቻችን። በዓሉ የተለየ የተዋበ እንዲሆንላችሁ እንመኛለን። የዙል ሂጃ 10ሩን ቀናት ደግሞ በተዋበና በአማረ መልኩ እንዳሳለፋችሁት ከሱም ደግሞ ምንዳና ከፍታ የምታገኙበት ይሆናል ብለን ተስፋ እናደርጋለን። ይህም እንዲሆን ዱዓችን ነው። እንግዲህ አብረናችሁ ከርመናል። ከሀጅ ጋር የተያዙ የተለያዩ መረጃዎችን ወደ እናንተ እያደረስን የሀጅን እሴት value ትልቅነት ደግሞ እያሰረጽን ለመቆየት ለመሰንበት ሞክረናል። ጥሩ ቆይታ ጥሩ ጊዜ እንደነበረም ተስፋ እናደርጋለን። ዛሬ በዓሉን የምናከብርበት ዋዜማ ላይ ነው ያለነው። ሀጅ ላይ ያሉ ደግሞ ምእመናን የአረፋ ቀን ላይ ነው የሚገኙት። እንግዲህ ለነሱም የተባረከ የሀጅ ጊዜ እንዲሆንላቸው ከትልቅ ከሆነ መንፈሳዊ ፍሬ ጋር የሚመለሱበት ጊዜ እንዲሆንላቸው ዱዓችን ነው። እንግዲህ ከዚህ በኋላ ይቀጥላል የሀጁ ስርዓት፣ ኡዱህያውም አለ፣ ሌሎችም ሌሎችም ስርዓቶች ይቀጥላሉ። ከዛ በኋላም ደግሞ ቆይታዎች ይኖራቸዋል። ያም የተባረከ ቆይታ እንዲሆንላቸው ዱዓ እናደርጋለን። ሀጅ እጅግ የተባረከ እጅግ ደግሞ ብዙዎች የማይታደሉት ነውና ይህንን ስለታደላችሁ እንኳን ደስ አላችሁ እንላለን። በጥሩ መንገድም እያሳለፋችሁና እየተጠቀማችሁት እንደሆነ ተስፋ እናደርጋለን። እንግዲህ አመት በዓል ሲመጣ ኢድ ሲመጣ ሁላችንም የተለየ memory ይኖረናል፣ የተለየ ትዝታ ይኖረናል። በተለይ ደግሞ ኢደል አድሃ የተለየ በእኛ ሀገር በጣም የተለየ ዋጋ የሚሰጠው በዓል ነው። ረዘም ላሉ ቀናትም ሰሞናትም ይከበራል። እንዲህ የሀጅ ሰሞን ከመሆኑ ውጭም ደግሞ እንደ ባህልም በተለያዩ አካባቢዎች በተለየ መንገድ ይከበራል። ምግቦቹ በጣም ይታወቃሉ። በምግብ በጣም የሚታወቅ ነው። ኡዱህያውም ለዚህ አንድ ዋቢ ይሆናል። ከዛ በኋላ እንግዲህ የተለያዩ የምግብ culture ኦች አሉት። እዛ ውጭ ዚያራዎች አሉት እና ይሄ ደግሞ እንደየባህሉ እንደየማንነቱ የራሱ መልክና ምስል አለውና እሱ ማነሳሳት ይኖርብን ይሆን እያልኩ ነው።
በተለይ የተለያዩ ቦታዎች ለምሳሌ ወደ ጉራጌ፣ ወደ ስልጤ አካባቢ የተለመዱ ባህሎች አሉ። በተለይ ከሸሪያው ያፈነገጡ ሆነው አይደለም፣ በጣም ብዙ እንደ culture እንደ ባህል የሚታወቁ ደስ የሚሉ ባህሎች አሉ። አንደኛውና በጣም ደግሞ even ከሃይማኖታዊ ከአምልኮ ጋር እንደውም በቀጥታ የሚያያዝ ጉዳይ ነው ብለን ብናነሳው ራሱ የማይከብደው የዝያራ ጉዳይ ነው። ቤተሰብ መዘየር፣ ቤተሰብ መጠየቅ። በአረፋ ስነ ስርዓት ብዙዎች ይተጫጫሉ። የሰርግ ስነ ስርዓት ይካሄዳል። ብዙ ይሄ ከአረፋ ጋር በተገናኘ የአመት የረጅም ዓመት እቅድ የሚከናወንበት ጊዜ ነው እና ምናልባት ስልጤና ጉራጌ አካባቢ ያለውን የማስተዋል እድሉን አግኝቻለሁ።
እንደ ሚንበር የቴሌቪዥን ጣቢያ ደግሞ ወደ አንድ ቦታ ተጉዘን የበዓል ዝግጅት አሰናድተን ነበርና ያን ተመልካቾቻችን ኢንሻአላህ በነገው ዕለት የሚያዩት ይሆናል በደማቁና ባህል ምን ያህል ከሃይማኖት ጋር ትስስር እንዳለው፣ ምን ያህል እንደሚያደምቅልን ደግሞ የምናስተውልበት ነው። ብዙ ጊዜ ካሉን በዓላት ውስጥ የኢደል አድሃ በጣም ከኢደል አልፊጥር ለየት ባለ መልኩ በጣም ትልቅ ስነስርዓት የሚካሄድበት ነው። ምናልባት የኡድሁያ ስነስርዓቱ ለየት የሚያደርገው ይመስለኛል ከኢድ አልፊጥር። በተለይ እነዚህም አካባቢዎች ደግሞ በተለየ ትኩረት ተሰጥቶት ሰዎች ለኢደል አድሃ አረፋ ገንዘብ አጠራቅመው ከከብት የማረድ እንደዚህ አይነት ስነስርዓቶች የማካሄድ ነገር ስላለ እጅግ የተለየ ዝግጅት ያደርጉበታል እና እነዚህ አሁን የምናያቸው የምንጓዝባቸው አካባቢዎች ላይ ይህንን ባህል እናስተውላለን። የሴቶች አረፋ የሚባል አለ። እናቶች ቤተሰቦቻቸውን ሰብስበው የሚያስተናግዱበት ይሄ ምናልባት በዛሬው ዕለት ይካሄዳል እና በየቤቱ ብዙ ሰዎች ያላቸው ትዝታ ነው ብዬ አስባለሁ። ምናልባት ቀደም ሲል አንተ እንዳነሳው የአረፋን ወይ ኢደል አድሃን ከልጅነት ትዝታችን ጋር ካመጣ ነው በጣም ብዙ ይሄ ልብስ ከመግዛት ጋር፣ ለዋዜማው ከመሰናዳት ጋር፣ ተክቢራው በየመስጅዱ ያለው ድምቀት፣ በዕለት ሁለት ደግሞ ከኢድ ሰላት መልስ ደግሞ ያለው የኡዱህያ ስነ ስርዓት ድምቀቱ እጅግ በጣም የሚያምር ነው እና ሁላችንም አሁን እዚህ ዋዜማ ላይ ቆመን በጣም ወደኋላ ትዝታውም ተመልሰን አሁን ላይ ሆነንም ድባቡን በደንብ የምናስተውለው ነገር ነው ብለን ተስፋ እናደርጋለን። በድጋሚ እንኳን ለ1445ኛው ዓመተ ሂጅራ የኢደል አድሃ አረፋ በዓል በሰላም አደረሳችሁ። ዋዜማው ላይ እንደመገኘታችን ማሜ የሰሞነ ሀጅ ዝግጅታችን ማብቂያው ላይ ስለሆነ ተመልካቾቻችን በ comment እንዲሁም በሌሎች አስተያየት መስጫ አማራጮች ተጠቅመው የእንኳን አደረሳችሁ መልእክት ማስተላለፍ ይችላሉ። ለሚወዱት ለዘመድ አዝማዶቻቸው እንኳን አደረሳችሁ ማለት ይችላሉ። እዛ ያሉ የሀጅ ስነስርዓት እየፈጸሙ ያሉ አላህ ሀጃቸውን እንዲቀበላቸው ዱዓ እያደረግን የኢድ ዋዜማ ትዝታችን ላይ ቆመን የዛሬውንም እያጣጣምን አብረናቸው እናመሻለን።
አዎ እንግዲህ የነበርነው የሀጅ ሰሞን ላይ ነው። ዛሬ ደግሞ ለኢደል አድሃ ዋዜማ ላይ ሰዓታት እየተጠጋን ነው ያለ ነው። እንግዲህ ሰብሰብ ብሎ ሊሆን ይችላል እያዩን ያሉም ቤተሰቦች እያፈጠሩም ሊሆን ይችላል። ያው ብዙዎች በጾም ይውላሉ ብለን ተስፋ እናደርጋለን እና ጥሩ ቆይታ እንደሚሆንላችሁ ተስፋ እናደርጋለን። እንኳን አደረሳችሁ የምትሉት ሰው ካለ ለእኛም ብታደርሱን፣ ከዛ ውጭ ደግሞ እየተደዋወላችሁ ደግሞ ብትዘያየሩ፣ የረሳችሁትን ወዳጅ ብታስታውሱ፣ በተለያየ መንገድ ውስጥ እያለፉ ያሉ ሰዎች አሉ። በባይተዋርነት ውስጥ እያለፉ ያሉ ሰዎች አሉ። በስቃይ በመከራ ውስጥ ያሉ ሰዎች አሉ። በህይወት የተለያዩ ውጣ ውረዶች ውስጥ ያሉ ሰዎች አሉ። እነሱን እናስታውሳቸው። በጤና እክል ውስጥ ያሉ ሰዎች አሉ እና ደግሞ በተለያየ የገንዘብ ችግር ውስጥ ያሉ ሰዎች አሉ። የወዳጅ የሚፈልጉ ሰላም ነው ወይ መባል የሚፈልጉ ሰዎች አሉ። Really አሁን ሰዎች ይሄ እንዴት ነው በጣም በተመቸ ሁኔታ ውስጥ የሚኖሩ የሚመስሉም በጣም ብዙ ሰዎች አሉ። ያማረ እየለበሱ ከዛ በኋላ ፊታቸው ላይ ፈገግታ እያየህ ምናምን ጓዳቸው በጣም ብዙ የደበቁት ነገር አለ እና እንደዚህ አይነት አጋጣሚዎችን እንደ ባህልም እንደዚህ አይነት አመት በዓሎችን እንደዚህ አይነት የተለዩ አጋጣሚዎችን ለእንደዚህ አይነት ለመተዋወስ ብንጠቀማቸው በጣም አሪፍ ነው። ይሄ ዚያራ የሚባለው ነገር ይሄ በጣም ጥልቅ የሆነ ትርጉም አለው። ሰዎች በጣም በተለያየ ሁኔታ ውስጥ ነው የሚኖሩት። አሁን ደግሞ የህይወት ውስብስብነት ለኑሮ የምናደርገው ትግል በጣም ውስብስብ ስለሆነ ሁላችንም ይሄ መተያየት አቅም ሁላ ነፍጎናል። ብዙዎቻችን አንተያይም እና የቅርብ ቤተሰብህን ሁላ አንዳንድ ጊዜ ችላ ብለህ የምታልፍበት ሁኔታ አለ እና ያ ደግሞ ምናልባት ያንተ ትኩረት የሰዎችን ህይወት አሁን ያሉበትን ክብደት ትንሽ ቀለል ሊያደርግ ይችላል እና በዚህ ብንተዋወስ፣ የሆነ ስጦታ ብንሰጣጥ፣ የሆነ ገንዘብ የሚያስፈልገው ሰው ይኖራል። ገንዘብ ብንሰጥ፣ ይሄ እንደ ስጦታ የለም ብንሰጥ፣ ኡዱህያውም ላይ ደግሞ የተደነገጉ ነገሮች አሉ። እሱ ያው ግዴታ ስለሆነም እናስታውሰውም አይደለም። ግን እንደዚህ አይነት ሁኔታ ውስጥ ያሉ ሰዎችን በሀሳብ አይዞ በማለት ደውሎ በማስታወስ ሄዶ በመዘየር ሁል ጊዜ ዘመድ ቤተሰብ ጋር ላይሆን ይችላል እኮ ዚያራው፣ ሰፈር የምታውቃቸው ሰዎች ሊኖሩ ይችላሉ። አንተ ብትመጣ በጣም እሱ እንደ ትልቅ ነገር መቀበል የሚችሉና በጣም ልባቸው ላይ በደስታ የሚውሉበትን ሁኔታ የሚፈጥር ነገር አለ። ምንም ባታረግ እንኳን ማለት ነው። ይሄን ይሄን እያረግን ብንውል እኛም ጥሩ ውሎ ይሆንልናል። ከዛም ውጭ ደግሞ በጣም ኸይር ነገር ነው እንደዚህ መተዋወስ። ዚያራንም በዚህ መንገድ ብንረዳው ጥሩ ነው። ሁል ጊዜ ዘመድ ቤተሰብ ጋር ምናምን ብቻ ሳይሆን ለምሳሌ ቤተሰቦቻቸውን ያጡ ሰዎች አሉ፣ እናት አባታቸውን ያጡ ሰዎች አሉ፣ እህት ወንድማቸውን ያጡ ሰዎች አሉ። ሀዘን ምን ያህል ከባድ ነገር እንደሆነ ታውቀዋለህ። አንድ ሰው አብሯቸው ያንን ያማረ ጊዜ የሚያሳልፍ ሰው ጎናቸው የለም። ሲተያዩ የሚፈጥርባቸው ሀዘን አለ እና ያንን ቦታ ለመሙላት ብንሞክር፣ አንሞላውም ያንን ክፍተት፣ ግን ይህንን በዚያራ እንደዚህ ለመሙላት ብንሞክር፣ ወላጆቻቸውን ያጡ ህፃናት ጋር ለመሄድ ብንሞክር፣ ምንም አይነት financial ሁኔታ ላይ ሊሆኑ ይችላሉ፣ ግን እዛ ሄዶ አብሮ ማሳለፉ በጣም ያማረ ነገር ይፈጥራል እና ይህንን እያሰብን እንደ አዳዲስ ልማድ ደግሞ እነዚህን ነገሮች ብናደርግ በጣም ኸይር ነው ብዬ አስባለሁ።
በጣም ቆንጆ ሀሳብ ነው ያነሳው ማሜ። በተለይ ከበዓል ጋር በተያያዘ የኡዱህያ ስነ ስርዓት ላይ እንዳልከው በሃይማኖታዊ ድንጋጌ የተቀመጡ ነገሮች አሉና እነዛን ነገሮች መከወን በጣም ያው የሆነ ሰዓት ላይ በጣም እየረሳ ነው መተን በብዙ ዳዋዎች በብዙ ዲስኩሮች ብዙዎች ለማስታወስ ሙከራ ሲያደርጉ እናይ ነበረ። መረሳት የሌለበት ነገር ነው እና አንተ ጠግበህ ውለህ ተደስተህ ውለህ የሌሎች ደግሞ ሽሮ እንኳን ጠሮባቸው አጥተው ተቸግረው በዓሉን በመከፋት ስሜት ሲያሳልፉ ደስ የማይል ነው። በዓል ስለሆነ ብቻ ሳይሆን ከዛ በፊትም normal ይሄ መጠያየቁ መዘያየሩ ያለ ቢሆን በጣም ህይወት ይደምቃል። በጣም ቆንጆ ነው የሚሆነው። አይተህ ከሆነ እንዳልከው አንድ ሰው ሄደህ አንተ በመታየትህ በመዘየርህ ቢያንስ እንኳን ያን ባታደርግ እንኳን text ማድረግህ ስልክ መደወልህ ለአንድ ሰው ህይወት ቀላል ነገር አይደለም። በጣም በብዙ ትርጉም የሚተረጎም ነው እና ይህን ደግሞ የሚያቀሉልን አሉ። ምናልባት በህይወት አጋጣሚ በጣም ሩቅ ቦታ እየኖርን ከሆነ ካልቻልን በገንዘባችን ግን እነዛ ሰዎች ጋር መድረስ የምንችልበት አማራጭ አለ።
ገንዘብ ብቻ ላይሆን ይችላል። By the way ብዙ ጊዜ አሁን ይሄ ነገር ይደጋገማል። አሁን የሆኑ ሰዎች የተቸገሩ ሰዎችን ማገዝ ምናምን አንዳንድ ጊዜ ብዙ ነገሮች እንደ ስብከት የሆኑና ትሰማቸዋለህ ወይ እንደ ልማድ ትላቸዋለህ እንጂ ያን ያህል practical አይሆንም። እምልህ የሚያደርገው ሰው የለም ሳይሆን ግን እንደ ልማድ ለምሳሌ በዓሉን በመረዳዳትና በመተጋገዝ አሳልፎ ምናምን ይባላል መግለጫ ምናምን ሲሰጥ እሱን ማጤን አለብን። ምን ማለት ነው ይሄ መተጋገዙ መረዳዳቱ? እና ገንዘብ መስጠት ብቻ ላይሆን ይችላል። Real የሰዎችን ቤታቸው ሰው እንዲገባ የሚፈልጉ ሰዎች አሉ።
የሆነ attachment ኖሮ መነካካት ኖሮ።
አዎ፣ ገንዘብ ያላቸው ሰዎች ሊሆኑ ይችላሉ፣ ሀብታም ሰዎች ሊሆኑ ይችላሉ። ግን ሰው ያጡ ሰዎች አሉ። Really የሆነ ሰው ቤታቸው ገብቶ ጠረኑን እንዲቀይር የሚፈልጉ ሰዎች አሉ። አብሯቸው እንዲውል የሚፈልጉ ሰዎች አሉ። የታመሙ ሰዎች አሉ። ሀዘን ውስጥ ያሉ ሰዎች አሉ። ቀድመን እንዳነሳነው ሰው የሞተባቸው ሰዎች አሉ። በጣም ከባድ ነገር ነው by the way። ለምሳሌ ባለፈው ኢደል ፊጥርን ከሆነ የቤተሰባቸው አባል ጋር አሳልፈው ያ ሰው አሁን የለም። ክፍተቱ በጣም ከባድ ነው by the way።
በጣም ከባድ ስሜት ይፈጥራል።
አዎ።
በተለይ መልእክተኛው ሰለላሁ ዐለይሂ ወሰለምም የየቲምን ራስ መዳበስ ጸጉር መዳበስን እንደ ቀላል ነገር አላነሱትም። እንዳልከው ለምሳሌ በቦታ ርቀት ምናምን ተገድበህ ሊሆን ይችላል። እዚች ጋር ግን አንድ ነገር ብናነሳ ጥሩ ነው። ምናልባት እነዚህ ወላጆቻቸውን ያጡ የተቸገሩ ሰዎች ያጡ ሰዎች ምናምንም ስናነሳ በመሀል መቀያየም በራሱ ልጆችና ወላጆች መሀል መቀያየም ሰሞነ ሀጅ ላይ ስናነሳው ከነበረው ርዕስ ውስጥ ለምሳሌ የኢስማኤልን ታሪክ እያነሳ ነው። ነቢዩላህ ኢስማኤል ለወላጁ ለአባቱ ለኢብራሂም ዓለይሂ ሰላም የነበረው መታዘዝ እያነሳን ነበር። ከዚህ ላይ ምን እንወስዳለን? ልጆች ለወላጆቻቸው በዚህ ወቅት መኮራረፍ ካለ መቀየም ካለ ይቅርታ መጠያየቂያ ወቅት ማድረግም በጣም አሪፍ ነው። በዓል የበዓል ድባብ የአውደ ዓመት ድባብ የሰው ልጅ ልብ ላይ የሚፈጥረው የተለየ የልብ ትርታ አለ፣ የልብ ምት አለ። እሱን አጋጣሚ ተጠቅመህ ይቅርታ መጠያየቅ በጣም እድለኝነት ነው። በዛ የደስታ ስሜት ውስጥ በጣም ከባድ መኮራረፍ ካለ አንድ text የቤተሰብን ሕይወት ይቀይራል እና እንዳልከው ይሄ ያጡ ሰዎች፣ የተቸገሩ ሰዎች፣ የቲሞች እነሱ ጋር በዚህ መንገድ እንደምንደርሰው ሁሉ ይቅርታ መጠያየቂያ መንገድ ማድረግ እንችላለን። ተመልካቾቻችን እናንተም በያላችሁበት አካባቢያችሁ ያሉ ከጎናችሁ ያሉ ጎረቤቶቻችሁ በመጠያየቅ ምናልባት ካነሳነው ርዕስም ጋር እንዲጣጣምልን ይቅርታ መባባልም አስፈላጊ ከሆነ ይቅርታ እንድትባባሉ፣ ምናልባት አጭር ናት የሞባይል ስልክህን አውጥተህ ሩቅ ያለ ሰው ከሆነ text ማድረግ ብቻ ሊጠበቅብህ ይችላል።
አንዳንዴ ኃላፊነት መስሎ ለምሳሌ አለቃ ሆነህ ወይ ደግሞ የሆነ ሰውን እያሰራህ እኮ አሁን ብዙ ሰው ይሄ መቆጣት ሰውን በሆነ rude በሆነ መንገድ ማናገር ምናምን ይሄ እንደ ስልጣን እንደ እንትኑ ተቆጥሮ እንደተሰጠው ስልጣን ምናምን ያየው እና they don't care about የሆነ ስለሚያስቀይሙት ሰው ምናምን ብዙ ግድ የማይሰጣቸው ሰዎች አሉ።
By the way ይሄ ቅያሜ ነው። ይሄ የሰውን ልብ ሰብረሃል። ይሄም ይቅርታ የሚያስፈልገው ነገር ነው እና ይሄንን ሀሳባችን ደግሞ more develop አድርገን ነው ደግሞ እንድናወራ ትንሽ እረፍት ነገር ሳያስፈልገን አይቀርም። ከአፍታ እረፍት ቆይታ በኋላ እንገናኛለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ ያላችሁት ከሰሞነ ሀጅ ጋር ነው። በልዩ የዋዜማ መሰናዶ ከእናንተ ጋር እየቆየን ነው። እንኳን ለ1445ኛው የሂጅራ ዓመት የኢድ አድሃ በዓል በሰላም አደረሳችሁ። በዓሉ በተለየ ድባብና በአማረ ሁኔታ የሚያልፍ እንዲሆንላችሁ ምኞታችን ነው። እንግዲህ ቀድመን ስናነሳ የነበረናቸው ነገሮች አሉ። ይህንን የተለየ ቀን ማሳለፍ የሚገባን ብናደርግ ጥሩ የሚሆኑና ውሏችንም ደግሞ ሰሞናችንንም የሚያሳምሩ አንዳንድ ጉዳዮች ይኖራሉ ብለን በማሰብ አንዳንድ ነገሮችን እያነሳን ነበር። ከዚህ መሀል እንደዚህ መተያየቱን መዘያየሩን እያነሳን ነበር።
እሱን እያነሳን ነበረ። በዛሬው ዕለት የአረፋ ዕለት እንደመሆኑ ይሄ ቀን የአላህ ቀን ተብሎ የተሰየመ ቀን ነው። እጅግ በጣም ውድ የተከበረ ቀን ነው። ሀጅ የሚያደርጉ ሁጃጆች የአረፋ ተራራ ላይ ቆሞ በተለየ ድባብ፣ በተለየ ድምቀት የተለየ ስነ ስርዓት የሚያካሂዱበት እለት ነው እና ቦታው ላይ የሄደ ሙስሊም የሆነ ሀጅ ለማድረግ ሙሉ መስፈርቱን ያሟላ ሁሉ የሀጅ ስነ ስርዓቱን ከውኖ የሀጅ ስነ ስርዓቱን አጠናቆ ሲመለስ ልክ መግቢያችን ላይ እያነሳ ነው ነበረ። እንደ መግቢያ እያደረግን ሀጅ የነፍስ ተሃድሶ የምናደርግበት፣ እንደ ልጅ ተወልደን እንደ አዲስ ልጅ ተወልደን የምንመጣበት ቦታ ነውና መስፈርቱን አሟልቶ ይሄን ያደረገ በሙሉ ዛሬ አረፋ ላይ ቆሟልና በጣም ዱዓ ተቀባይነት ያለበት ቦታ ነው። ዱዓ ቢያደርጉ አላህ ሱብሓነሁ ወተዓላ የሚሰማበት ቦታ ነው። ብዙ ታሪክ የታሪክ ዳራ ያለበት ቦታ ነው። የታሪክ ትዝታ ያለበት ቦታ ነው እና ለዓለም ሙስሊም በሙሉ በተለይ ለተጨቆኑ ህዝቦች፣ በተለይ ለፍልስጤማውያን፣ ለገዛውያን ምናልባት በየፕሮግራማችን መሀል ምናልባት ለተመልካቾች እንዳይከብድ በሚል እያቀለል ነው ብዙ መረጃዎች ስለ ገዛ አላመጣንም እንጂ ጉዳያችንን በቀጥታ ከዚሁ ጋር የሚያያዝ ነው፣ ከገዛውያን ጋር የሚያያዝ ነው እና እነሱን አላነሳንም እንጂ በየፕሮግራማችን በየርዕሳችን እያነሳናቸው ብንሄድ በጣም ደስ ይለን ነበረ። ያው እነሱን በተመለከተ በየቀኑ ለተመልካቾች መረጃ ማጋራትም እንደ ኃላፊነትም እኛ ላይ ስለተጣለብን፣ ምክንያቱም በየቀኑ አንድ ሙስሊም የሆነ ሰው ሙስሊም ባይሆን እንኳን ስለነሱ ሰብአዊነት በየቀኑ ሊጨነቅ፣ ምን ተፈጠረ ብሎ እዛ ቦታ ላይ ምን ሆነ ብሎ በየቀኑ የመስማት ግዴታ አለበት እና እነሱ ጋር ብዙ ነገር ብናነሳ ደስ ይለን ነበር። ቢሆንም በልባችን በዱዓችን አልረሳናቸውም። እዛ ቦታ ላይ ቆሞ ግን ለነሱ ዱዓ ማድረግ፣ ለዓለም ደህንነት፣ ለሙስሊሙ ዓለም ደህንነት ዱዓ ማድረግ በጣም ትልቅ ነገር እንደመሆኑ ለሁጃጆች አደራን የምንለው እዛ ቦታ ላይ ቆሞ ዱዓ እንዲያደርጉላቸው ነው። ለሀገራችንም በየቦታው ብዙ ውጥንቅጦች አሉ። ይሄ ኢኮኖሚውን በተመለከተ፣ ሰላማችንን በተመለከተ ብዙ አይነት ውጥንቅጦች አሉና እነዚህ ውጥንቅጦች እንዲያበቁ፣ ሰላም እንዲሰፍን፣ የሰው ልጅ በሰላም ወጥቶ እንዲገባ፣ በሰላም እንዲነግድ ከዛ ቦታ ላይ ተቆሞ የሚደረገው ዱዓ ቀላል አይደለም። ከዛ በተረፈ ደግሞ እዚህ ያለን ሰዎች በዛሬው ዕለት እንዳልከው ጾመን አሁን እያፈጠርን ያለበት ሰዓት ነው። አሁንም ቢሆን በደማቁ ዱዓ ተቀባይነት የሚያገኝበት ወቅት ነው። ብዙ ስነ ስርዓቶች ይካሄዳሉ። የአረፋ ቀን በተመለከተ በነገው ዕለት የሚካሄደው ከኢድ ሰላት በኋላ የሚካሄደው የኡዱህያ ስነ ስርዓት ነው። ሁላችንም ከኢድ ሰላት መልስ እሱን እናከናውናለን። ከዛ በፊት ግን ቅድም እያነሳ ነው ነበር የልጅነት ትዝታችንን ስናነሳ ምናልባት እኛ አካባቢ ስሁር ይታሰራል። ለአረፋ ኢድ ከመውጣታችን በፊት ቀደም ተብሎ ስለሚነሳ ገንፎ ተበልቶ ስሁር ታስሮ ነው ለሱብሂ ከተሰገደ በኋላ ለኢድ ሰላት በተክቢራ ተሰናተን ተዘጋጅተን ወደ ኢድ ቦታ ሄደን በጣም የተረጋጋ፣ እኔ አሁን ያለሁበት አካባቢ በጣም የተረጋጋ ኢድ ነው የሚሰገደው። ምናልባት የኢድ ሰላት ፕሮግራሙ ከዚህ ቀደም ከነበረው ፕሮግራም ትንሽ የሰዓት መሸጋሸግ ስላሳየ ብዙዎች ሰላት ለመስገድ ወይ አርፍደው ይደርሳሉ፣ ወይ የዝናብ እንደባለፈው ኢድ የኢድ አልፊጥር ስነስርዓት የዝናብ አጋጣሚ ይገጥማቸውና ትንሽ አስቸጋሪ ነገር ይሆንባቸዋልና በጣም የተረጋጋ ኢድ ነው እኔ ብዙ ጊዜ የምሰግደው። አንድም ቀን የኢድ ሰላቴ ተረብሾ አያውቅም። ያለሁበት አካባቢ ወደ ወልቂጤ አካባቢ ነው ለኢድ ሰላት የሚሄደውና ስነ ስርዓቱ ድባቡ የሚያስተባብሩበት መንገድ በጣም ደስ የሚል ድባብ አለው እና እስኪ የልጅነት ትዝታና የኢድ ድባባችን
በትዝታ ወሰድከኝ።
እኛ ጋር ደግሞ አንድ ቀን ወስጄ የኢድ ሰላቱን ብጋብዝህ በቃ በጣም ትወደዋለህ። የምር ወጣቶች ለኢድ ሰላት ለዕለቱ ቀደም ብለው ነው የሚዘጋጁት። ተክቢራ በደማቁ ይከናወናል። ልክ ምሽቱን በሞንታርቦ መኪና ጭነው ከላይ ከከተማው ጀምሮ ወደ ታች ላይ ያሉ እሱን ነው።
ደግሞ የድሮ ተክቢራ ደስ ይላል። አሁን እኔ ብዙ ጊዜ አሁን ወጣት ተክቢራ ሲል መቀበል ይከብደኛል ነገር የለም እና በደንብ ማስታወሰው እሱ ነው። ድምጻቸው ወፍራም የሆነ ቀስ እያሉ በራሳቸው ለዛ ምናምን ተክቢራውን ሲሉት አሁን I think የሸህ መሐመድ ሳኒ ሀቢብ እና ካልተሳሳትኩ የሀጂ ዙል መካ ሊሆን ይችላል። አላህ ሁለቱን ይዘንላቸው።
ሬዲዮ ላይ ማይክራፎን ላይ የምንሰማው ድምጽ ማለት ነው።
አዎ፣ የእነሱን አሁን ሲሰማ ብዙ ሰው ትዝታው ሊኖር ይችላል ብዬ አስባለሁ። እኔ ያደግኩበት ከተማ ውስጥ እንደዚህ አይነት አሁን ድረስ እዛ ስለምኖር እንደዚህ አይነት እንትና አለ። ያ በጣም memory አለው፣ በጣም ያምራል እና ተክቢራዎቹ በጣም ደስ ይሉ ነበር እና ከዛ ውጭም ደግሞ
አላሁ አክበር አላሁ አክበር አላሁ አክበር የትልቅ ሰው ድምጽ፣
ይሄ ራሱ ነው አንተ እሳቸው ነው እንዴ?
የትልቅ ሰው ድምጽ ምናምን። አዎ እንደዛ አይነት ጆሮህ ላይ ይቀራል።
ከዛን ደግሞ ኢደል አድሃ ደግሞ ሲሆን በተለየ መልኩ ለቀናት ይቀጥላል ተክቢራው እና ተክቢራ ወዝ በጣም የምወደው አይነት እንትን ነበር እና ተክቢራ በጣም ትዝ ይለኛል እና እነዛን ቀናት በቃ መስጂድ ምናምን በጀማ ከሰገድክ already ከሰላት በኋላ ተክቢራው ስላለ በጣም የተለየ ስሜት ይፈጥርብኝ ነበር።
ያ
በጣም ደስ ይላል የተክቢራው ድባብ ማለት ነው። እሱም በጣም አስታውሳለሁ። ከዛ ውጭ ያው እኛ ውሃ ያለበት ምናምን ቦታ ስለሆነ ያለነው ሀይቆች ምናምን ስላሉ እንሄዳለን
ለመዝናናት
በተለይ ልጅ ስትሆን ምናምን በጣም ሩቅ ነው። አሁን እኔ ሳስበው ምናምን ዝም ብዬ እንደቀልድ እዛ ሰፈር ምናምን ሁላ ሲሄድ ይገርመኛል ቅርበቱ ማለት በልጅነቴ በጣም ሩቅ ነገር ነበር እና እንዲህ ለኢድ ምናምን ነበር የምንሄደው እና እዛ በቃ ብቻ
ከኢድ ሰላት መልስ መዝናኛ ቦታ ነው። አሁን በተለይ ኢደል አድሃ ደግሞ አረፋ ደግሞ በጣም ከሚያስቀርልህ ነገሮች አንዱ በደንብ ሰፊ የእረፍት ጊዜ አለ።
እንሄድ ነበር ነገር።
ስጋውም አያልቅም፣ ቋንጣውም አያልቅም እና ቁጭ ብለህ እሱን ስታጨርስ ነው የምትቆየውና እንደዚህ አይነት ትዝታዎች አሉት።
ከዛን ካደግኩኝ በኋላ ምናምን አንዳንድ ጊዜ እየተኛውም ምናምን ከሰዓቱም ምናምን most of the time ምናምን ተኛሉ እና ይገርማል ማለት የምር የልጅነትን value ልጅነትን ደስታን እንዴት እንደ capitalize እንደምናደርገው በልጅነት የደስታ አጋጣሚዎችን ምን ያህል እንደምንጠቀማቸው።
ምናልባት ይሄ እንደዚህ የቅርጫ ምናምን አይነት ትዝታዎች እንደዚህ ሰፈራችን እንደዚህ አይነት ትዝታዎችን ብዙ እናስተውላለን እና የልጅነት ትዝታ ማለት ነው። እንደዚህ አይነት ነገሮች አሁን አዋቂ ሆነህ ምናምን ያው ወይ ስነ ስርዓቱ ላይ ትካፈላለህ ወይ የሆኑ ነገሮችን በቅርበት ታያለህ ምናምን። እንዳልከው ልጅ ሆነህ ግን ብዙ ነገሮቹ ሩቅ ናቸው ለአንተ ታያለህ። የሆነ ነገሩ ላይ ብቻ ነው ትኩረት የምታደርገው። ወይ ልብስ አልተገዛልኝም ወይ እንዳልከው ድካም ይኖራል እረፍት ማድረጉ ምናምን።
አሁን ለምሳሌ ዛሬ ቁጭ ብለን ምናምን ይሄ ስለ ልብስ አስቦ ነገ ምን እንደምንለብስ ምናምን አሁን እኔ ያን ያህል ማለት የሚያሳስበኝ ነገር ምናምን አይደለም እና የሚፈጥርብኝም የተለየ ስሜት የለም። ይሄንን ስንል ግን ያው በኢድ ቀን አዲስ መልበስ ፏ ማለት ምናምን እንትን እንደሆነ የሚወደድ ነገር እንደሆነ እናውቃለን። ግን ደግሞ ከደረስንበት እንትን አንጻር ምናምን ያን ያህል ብዙ ጉዳይ የምትለው ነገር አይደለም። ካለህ ልትለብስ ምናምን ትችላለህ። ነገር ግን በልጅነት የሚሰጥን አይነት ትርጉም የለውም እና ይሄ ደስታን capitalize የምናደርግበት መንገድ ልጅነት ላይ በጣም የሚያስገርም ነው። አሁን ቁጭ ብለህ ስታስታውስ ለምሳሌ የዛሬ 5 ዓመት ወይ የዛሬ 3 ዓመት የዛሬ 4 ዓመት ያደረግከው ነገር ስታስታውሰው የተለየ እንትን የለውም። ልጅነት እንደሚሰጥ taste የለውም። በቃ የሆነ ነገር አድርገሃል ምናምን ነገር። ልጅነት ላይ ግን ደስታን በጣም እንጠቀመው ነበር። የሆነች ነገር ስትመጣ ትምህርት አልቆ እረፍት ሲሆን ትምህርት ቤት የእረፍት ሰዓት ራሱ ቅዳሜና እሁድ ምናምን በጣም ብዙ ነገሮችን የሆነ ነገር ለመፍጠር እንሞክረው ነበር። እያደግክ ስትመጣ ያ ትንሽ እንትኑ ይቀየራል ነገር ያው እንደዚህ አይነት ልምድ ያላቸው ሰዎች ሊኖሩ ይችላሉ። ግን ብዙውን ጊዜ በቃ የተለየ የምትፈጥረው ነገር ምናምን የለም ነገር እና
የኢድ ስነ ስርዓት ላይ የኢድ ስነ ስርዓቱ የሚፈልጋቸው በርካታ ነገሮች አሉ መሟላት ያለባቸው። ምናልባት አካባቢያችሁ ካሉ በጣም ትልቅ አዋቂ ሰዎች ይህንን በመጠየቅ ስነ ስርዓቱን በሃይማኖታዊ ድንጋጌ መልኩ እንድታካሂዱ ይህንን እንጠይቃለን። በተጨማሪም ደግሞ የኢድ ሰላት አዲስ አበባ ስቴዲየም በኢትዮጵያ እስልምና ጉዳዮች አስተባባሪነት ይሰገዳል። ሌሎችም ቦታዎች ልክ እንደዚሁ volunteer ሆነው የሚያገለግሉ ወጣቶች አሉ። በእነሱ አስተባባሪነት ይሰገዳል።
ለነዛ ወጣቶች ታዛዥ በመሆን የኢድ ስነ ስርዓቱ እንዲያምር ጥረት በማድረግ፣ በተለይ እስልምና ደምቆ የሚታይበት፣ በተክቢራ አላህን ከፍ እያደረግን ምንደምቅበት ቀን እንደመሆኑ ይህንን ተከትለን የኢድ ስነ ስርዓታችን እንድንከውን ከወዲሁ መልእክታችንን እናስተላልፋለን።
አሁን እንግዲህ ያማረ የዋዜማ ዕለት እንዲሆንላችሁም ደግሞ ተመልካቾቻችን ተስፋ እናደርጋለን። አብረናችሁ ከርመናል በሰሞነ ሀጅ። እንግዲህ ዛሬ ደግሞ በዋዜማው ቆይታችን ይጠናቀቃል። አላህ ደግሞ አድርሶን ቀጣዩ ሀጅ ላይ ደግሞ ሀጅ ቦታ ሄደን እንዲሆንም ዱዓ እናደርጋለን። አብራችሁን ስለከረማችሁ እጅግ አድርገን እናመሰግናለን። መልካም የኢደል አድሃ በዓል እንዲሆንላችሁ እንመኛለን። በነገው ዕለት ደግሞ በልዩ ልዩ የበዓል መሰናዶች ሚንበር ቲቪ ይጠብቃችኋል። አብራችሁ ቆዩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة